የባህር ዛፍ ማሳዎችን በስነ ምግብ ሰብሎች መተካት ከተረጂነት ወደ ምርታማነት ለመሸጋገር የተጀመረውን ጉዞ ለማሳካት ከፍተኛ ሚና እንደሚኖረው በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር ተናገሩ። ናሆም ዮሐንስ ተጨማሪውን ይዟል።
ባህር ዛፍ የተለያዩ ዝርያዎች ሲኖሩት ከአውስትራሊያ ወደ ኢትዮጵያ በ1895 እንደ አውሮፓውያን አቆጣጠር በአጼ ምኒልክ ዘመነ መንግስት እንደገባና በወቅቱ በመስፋፋት ላይ የምትገኘው የአዲስ አበባ ከተማ የማገዶ እንጨት እጥረት በከፍተኛ ደረጃ በማጋጠሙ ምክንያት እንደ መፍትሄ ተደርጎ መወሰዱን ታሪክ ይነግረናል። የዘርፉ ባለሙያዎች እንደሚገልጹት የባህር ዛፍ ምርታማነትን ከመቀነስ አንጻር የአፈር መሸርሸርን ጨምሮ ከመሬት ላይ ውሃ የሚመጥበት መንገድ የመሬት ለምነትን በከፍተኛ ሁኔታ እንደሚቀንስ ይናገራሉ። በማዕከላዊ ኢትዮጵያ ክልል በከምባታ ዞን በቃጫ ቢራ ወረዳ ነዋሪ የሆኑት አርሶ አደር ደስታ ሃንፎሬ ከግብርና ባለሙያዎች ባገኙት ግንዛቤ በመነሳት ማሳቸውን የሸፈነውን ከ3 ሄክታር በላይ ባህር ዛፍ በመመንጠር ማሳቸውን በሙዝ፣ በአቮካዶም፣ በቡና፣ በድንችና በተለያዩ ፍራፍሬዎች በመሸፈን ውጤታማ መሆናቸውን ይናገራሉ። እንደ አርሶ አደሩ ገለጻ በ1972 የተተከለውን የባህር ዛፍ ማሳ ለመመንጠር ሲያስቡ ከቤተሰብ የተለያዩ ጫና እንደነበረባቸው በማስታወስ በቁርጠኝነት ይህንን በማድረጋቸው አሁን ላይ ውጤቱን አይተው ቤተሰቦቻቸው እንደተደሰቱ የሚናገሩት አርሶ አደሩ አሁን ላይ በባህር ዛፍ ማሳ ላይ ሌሎች አትክልትና ፍራፍሬዎች መተካታቸውንም ይናገራሉ።
ባህር ዛፍን ነቅዬ በሰብል ለምን አልተካም የሚለውን ነገር ወስኜ ገባው። ተሳካልኝ። ብዙ ውጣ ውረዶች ነበሩ። አባቴ ተቃውሞ ገጠመኝ፣ የባለቤቴ ተቃውሞ ገጠመኝ። አባቴ በሌላ ሰው ሙጡኛ ላይ ብሩን አበላሽ፣ ይሄን ነገር አይስራ በሚለው ላይ ብዙ challenge ኦች ነበሩ። በጓደኞቼም ነበሩ። በኋላ ግን እምቢ በማለት የወሰንኩን ነገር ስለሆነ ተቃውሞ ስለቀረበብኝ ወስኜ ራሴ ገባው። አሁን ከኔ በላይ የተቃውሞ የነበረችው ባለቤቴና አባቴ እጅግ በጣም ደስተኞች ናቸው። ባህር ዛፍ ውሃን ሁሉ እንደሚመጥ፣ ለሀገራችን ድህነት፣ ድርቅ እንደሚያመጣ ይሄ ማሳያ ነው። ይሄን ነቅሎ እያንዳንዱ ሰው ወደ እርሻ ቢገባ፣ የሚበላውን ነገር ቢተክል፣ ማይበላውን ነገር ቢነቅል ጥሩ ሀሳብ ነው።
የእርሳቸውን ተሞክሮ በማየት ውጤታማ በሚያደርጉ የግብርና ውጤቶች መጠቀም ወሳኝ ነው ያሉት አርሶ አደር ደስታ ሌሎች አርሶ አደሮችም በአካባቢው ላይ የባህር ዛፍ ማሳን በስነ ምግብ ማሳ ለመተካት እየሰሩ እንዳሉም ይናገራሉ።
ለጎረቤት አርሶ አደሮች አሁን ማዶ የሚታየው ባለባህር ዛፍ ኤልያስ መከንጎ ይባላል። ብዙ ጊዜ መጥቶ እዚህ ይውላል። ጠርቼው እንደው ያምስ እዚህ ማሳ ውስጥ አለ። አሁን ይሄን አይቶ ትናንት ወዲያ ባህር ዛፉን ወደ መቶ ምናምን ሺህ ብር ቆይቷል። 700 መቶ ምናምን ሺህ ብር ሽጠዋል። ቢያንስ 7,000 1 ሄክታር የሚሆን መሬት ነው። እሱን ሽጦ አሁን ትላንች ማስቆረጥ ጀምሮ እያስተባበርኩ ነው።
የቃጫ ቢራ ዋና አስተዳዳሪ አቶ ተስፋውን አበበ በበኩላቸው በወረዳው በአሁን ጊዜ ምርታማነትን ከማሳደግ አንጻር አበረታች ስራዎች እየተሰሩ መሆኑን በማንሳት ምርታማነትን የሚቀንስ ባህር ዛፍን ህብረተሰቡ በራሱ ተነሳሽነት በማንሳት በስነ ምግብ ዛፎችና አትክልት እየተካ እንደሚገኝም ጠቁመዋል።
እንደኛ አካባቢም በወረዳችን ትልልቅ ስራዎችን እየሰራን ነው ያለ ነው። በዚህ ሰዓት በአካባቢው ብዙ ጊዜ ያው ምርታማነትን የሚቀንስ፣ ለምርትና ምርታማነት ተጽዕኖ የሚፈጥር የባህር ዛፍ ማሳዎች በብዛት ይገኛሉ። ይህን ግንዛቤ በመፍጠር ደግሞ ህብረተሰቡን በማስተባበር በራሱ ባህር ዛፍ እንዲያነሳና ማሳውን ወደ ምርታማነት እንዲቀይር መንግስት የተወሰኑ ስራዎችን በመስራት በማስተባበር ትልልቅ ስራዎችን በወረዳችን እየሰራን።
የአርሶ አደር አቶ ደስታ ማሳቸውን ምልከታ አድርገው የአረንጓዴ አሻራቸውን ያሳረፉት በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር በበኩላቸው በአካባቢው ምርታማነት የሚያሳድጉና ጥቅም የሚያስገኙ ሀሳቦች ወደ ተግባር ተለውጠው መመልከት እንደቻሉ በመጠቆም የባህር ዛፍ ማሳዎችን ወደ ስነ ምግብ ማሳዎች መቀየር አምራቹንም ሸማቹንም ከመጥቀም አንጻር ብዙ ፋይዳ እንዳለው ተናግረዋል።
እንዴት አቅሞቻችን የመከኑ አቅሞችን ወደ ምርት እየቀየርን ያለን ማለት ይሄ እኔ ስወስደው በርካታ የነሐስ እይታ ያላቸውን አስተሳሰቦች ወደ እንቁ የመቀየር፣ እኔ ባህር ዛፍን ወደ ፍራፍሬ ወደ ሙዝ ስንቀይር እንግዲህ የነሐስ ጥቅም የሚያስገኙ ሀሳቦች ወደ እንቁ እየተቀየሩ ነው ያሉት። እንግዲህ እነኚህን እንቁ ወደ እንቁ፣ ከነሐስ ወደ እንቁ የሚቀየሩ ሀሳቦችን እነዚህን ማብዛት፣ እነዚህን ማስፋት ከቻልን በእርግጠኝነት ከተረጂነት ወደ ምርታማነት የጀመርነው ጉዞ ይፋጠናል። ከድህነት ወደ ብልጽግና የምናደርገው ጉዞ ፍጥነቱ ብቻ ሳይሆን የዜጎች ተጠቃሚነት፣ የሀገራችን በዓለም ያላት ገጽታ የመቀየር፣ የህዝቦቻችን ከድህነት ወደ ብልጽግና ከፍ የሚሉበት ጊዜ ሩቅ እንደማይሆን ይታየኛል። ግን እነኚህ ሀሳቦች፣ ይሄን ሀሳብ የገዙ፣ ይሄን ሀሳብ እየሰሩ ያሉ ሀሳቦች መስፋት አለባቸው፣ ወደ ብዙሃን መድረስ አለባቸው። እነዚህ አይነት የምናያቸው ባህር ዛፎች ነገ ወደ ቡና፣ ወደ ፍራፍሬ፣ ወደ አትክልት ማስኬድ ማለት አንደኛ አምራች የተሻለ ገቢ ያገኛል፣ ምርት ያገኛል፣ ገቢ ያገኛል፣ ምግብ ያገኛል። ከዛስ ገበያችን በምርት ተርቧል። ያን ገበያው በምርት ይትረፈርፋል። የምርት ጥጋብ ይመጣል። ተደምሮ የአምራቹም ተጠቃሚ ነው፣ ሸማቹም ተጠቃሚ ነው። ኢንዱስትሪዎቻችን በግብዓት ተርበዋል። በኢንዱስትሪ ግብዓት፣ በምርት ግብዓት ኢንዱስትሪዎቻችን የተትረፈረፈ ምርት ያገኛሉ። ኢንዱስትሪዎቻችን በምርት ይጠግባሉ ማለት ነው። አመቱን ሙሉ ማምረት የሚችሉበት እድል ያገኛሉና ድምር ውጤቱ አምራቹንም አካባቢውንም ሀገርንም ነው የሚጠቅመውና ለዚህ እኔ ሁሉም አካል በትብብር፣ በቅንጅት፣ በመናበብ አብሮ መቆም አለበት። አብረን ከቆምን፣ ከተናበብን፣ ከተቀናጀን ድህነትን አሸንፈን ወደ ብልጽግና ከፍ የምንልበት ጊዜ ሩቅ አይሆንም የሚል መልእክት ነው ያለኝ።
ኃላፊው አክለውም ወደ ብልጽግና ለመጓዝ የሁሉም ህብረተሰብ ክፍል ርብርብ እንደሚያስፈልግም ገልጸዋል። የሚተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የተለያዩ የክልሉ፣ የዞኑና የወረዳ አመራሮች፣ ባለድርሻ አካላት በማዕከላዊ ኢትዮጵያ ክልል በከምባታ ዞን በቃጫ ቢራ ወረዳ በአቶ ደስታ አንፎሬ ማሳ ላይ አረንጓዴ አሻራቸውን አሳርፈዋል።